እኔ የምትሳደቡ ሰዎች ምናችሁን እንደሚያማችሁ ለራሱ አላወቅኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዴት ናችሁ? ሀባይብ ሰላም ናችሁ? እኔ ጋር አልሐምዱሊላህ ረብል ዓለሚን። ዛሬ ደግሞ በአዲስ ቪዲዮ ነው የመጣሁላችሁ። ቤቴ ቁጭ ብዬ ሀሳብ ጭንቅላቴ ውስጥ የሚመላለስ ሀሳብ ነበርና ግማሹም ለጸብ ነው በሉት የመጣሁትና አንዳንድ ነገር ግን ማለት ነው በጣም ሰሞኑን አንዳንድ ቪዲዮዎች ቶሎ ቶሎ እየለቀኩ ነበርና የእቃ ቪዲዮዎቼ ምን እንደሆነ አላውቅም አይታይም ብዙም ማለት ነው። ከዛ ሰዎች ጓደኞቼ ለምንድን ነው ቪዲዮ ማሰሪው ቪዲዮ እይታ ስለሌለው ደብሮኝ ነው አስጠልቶኝ ነው ስላቸው ሰው ስድብ ቦታ ነው ያለው ተባልኩኝና ማለት ከእቃ ወጣ ያለ ቪዲዮ እስኪ ልስራ ብዬ አንዳንድ በቃ ቤቴ ውስጥ ማለት የሆነ ምንም አይነት ውሸትም ሳልጨምርበት እውነታውን ነገር ቤቴ ያለውን ቪዲዮ አንዳንድ ነገር እየቀረጽኩላችሁ ነበር ሀባይ። እናንተ ግን ያንን ቪዲዮ comment ባነበብኩት ሰዓት ለካ ሰው ይሄን ነው እንደሚፈልገው እንድል አድርጎኛል ማለት ነው። እና ደግሞ በጣም የታዘብኩትን ነገር ነው ማወራችሁ ዛሬ። ኢንሻአላህ ከዚህ በኋላ እንግዲህ በአዳዲስ ቪዲዮ እመጣለሁ። እስኪ በምን አይነት ልምጣ እናንተ comment ላይ ጻፉልኝ። ብዙ በነገራችን ላይ ብልህ ሰዎች አላችሁ እዚህ ሚዲያ ላይ ካየሁት ነገር ማለት ነው። እኔ በነገራችን ላይ social media ን በጣም ከሚያመሰግኑ ሰዎች ነኝ። ለምን በጣም ጥሩ ሰዎችን በጣም በቃ በህይወታችሁ በተዋወቁት ብላችሁ የምትመኙትን ጥሩ ሰዎች አግኝቼበታለሁ። በዛው ልክ ደግሞ የመጥፎ ጥግ የሚባልም ሰው ታውቃላችሁና ይሄ ሚዲያ በጣም ጥሩ ነው። እኔ ወድጄዋለሁ። ከብዙ ግን ጥሩ ጥሩ ጓደኞችን አግኝቼበታለሁ። አልሐምዱሊላህ እላችኋለሁ። በዛ ላይ ደግሞ ስራ ከሰራችሁበት፣ በተለይ ቁም ነገር ነገር ከሰራችሁበት በጣም አሪፍ ነው። ሁላችሁም ብትጀምሩ ደስ ይለኛል ማለት ነው። እና ሰሞኑ የእቃ ቪዲዮ እየለቀኩ ነበር በተከታታይ፣ ግን የእቃ ቪዲዮ እስከዚህም እይታ የለውም። ሳጣራ ምን ሆኖ ነው እይታው ደክሟል እና አስጠላኝ ቪዲዮ ምናምን መስራት። ከዛ ሰው ያለው ሌላ ቦታ ነው። ቦታውንም አወቅኩት። ብዙም ደስም ባይልም ቦታውን አወቅኩት ማለት ነው። ምንድነው በቃ የሚፈልገው ሰው ከእኔው ጭምር ማለት ነው። ሰፍ ብለን የምንገባው የሆነ እንትን በቃ የሆነ መሰዳደብ ያለበት የሆነ ውሸት በቃ ምንም አይነት የእውነት ቪዲዮ ብዙ ቪዲዮ እየተሰራ ሁሉም ቦታ ላይ ሲሄድ የውሸት ቪዲዮ ነው በጣም እየታየ ያለው ማለት ነው። እይታም ያለው በጣም ነው። እና ያን ነገር ስታደርጉ ሰው ምን ልስራ ይላል መሰላችሁ? እንደዚህ ድራማ ልስራ እንደ ውሸት ከባሉ ጋር ሳይጣላ ተጣላው፣ ከባሉ ጋር የሆነ ነገር ሳይፈጠር ተፈጠረ፣ ባሌ እንዲህ አደረገኝ፣ እንደዚህ አደረገኝ። እድሜ ለ commenter ኦች። እኔ እንኳን በእኔ እንጃ እንደዚህ አይነት ነገር ባይቀለድ ደስ ይለኛል። ግን ብዙ ሰው እይታው የቻናሉ እይታ ሲሄድበት ስራ እኮ ነው የተያዘው። እዚህ ጋር ስራ ነው ተገባችሁ። የእይታው ሲሄድብን ምን እንስራ ብለን እናስባለን። ምን እንስራ ጥሩ ጥሩ ነገር አሁን ቢመጣ ያን ነገር comment አትሰጡም፣ ዞር ብላችሁ አታዩትም። ልክ ግን ከባሌ ጋር ተፋታው፣ ከባሌ ጋር ባሌ ከቤት አባረረኝ ምናምን ብዬ የውሸት እያለቀስኩ ስመጣ ግን ብዙ ሰዎች እንትን ትላላችሁ ማለት ነው። ገብታችሁ እሱን ትሰድባላችሁ፣ እሱን ትራገማላችሁ። በነገራችን ላይ ተሳዳቢዎች በተለይ እናንተን ነው በቃ ዛሬ እኔ እንጃ ልጣላችሁ ነው የመጣሁት ማለት ነው። ሰሞኑን አንዳንድ ቪዲዮ እንደዚህ የቤቴን በነገራችን ላይ በዚህ አጋጣሚ እኔ እቤት የምታግዘኝ ልጅ ወይ ቤት ውስጥ ሰራተኛ ብለን የምንቀጥራቸው በስራኛ ጋር የሚሰሩ ልጆች ሲሄዱ ነው ጥቅማቸውን የምታውቁት። እኔ ጋር በነገራችን ላይ አልሐምዱሊላህ ብዙም ቶሎ ቶሎ አይሄዱብኝም። አመት ከዛ በላይ እየተቀመጡ ነው። ግማሾቹ ሳውዲ ለመሄድ ምናምን process ይጀምሩና ያ process ሲያልቅላቸው ለመሄድ ወደ ውጭ ሀገር ሲሳካላቸው ነው የሚሄዱት። እስካሁን ድረስ ሶስት አራት ቢሆኑ ነው እኔ ጋር የተቀመጡት። ግን አመት ተቀምጠው የሆነ አንዷ በቅርብ እንዳውም ለማግባት ነው የሄደችው። ጮኛ ነበራት ቤተሰቦቿ ምናምን እንደ ቤተሰብ ሁነን ነው የምንኖረው እና ግን አንዳንድ ጊዜ ድንገት የሆነ ነገር አጋጥሟቸው ትሄዳለች ብላችሁ ሳታስቡ ድንገት ሲሄዱባችሁ የሆነ እናንተ አሁን እኛ ማለት ነው ውጭ ላይ የምትሰሩ ሰዎች ታውቃላችሁ። እኔ በተለይ ጠዋት አንዳንድ ጊዜ ከእንቅልፌ ተነስቼ እወጣና ማታ ነው ቤት የምመጣው። ምን ይሁን ቤት ምን ይለቅ ምን ላይ ይዋሉ ልጆቹ ምናምን የምጠይቀው ነገር ምንም አይነት ነገር የለም። ማታ ስገባ ነው ይሄ አልቋል ይሄ አልቋል ካላለች ለራሱ ኩሽና ገብቼ የማላይበት ጊዜ ይኖራልና ድንገት ከስተው ብድግ ብለው ሲሄዱባችሁ በጣም ነው ብዙ ነገር ነው በቃ አዲስ የሚሆንባችሁ ማለት ነው። እና በዚህ አጋጣሚ ይሄ ለኔ አስተምሮኛል። ምን አስተማረኝ መሰላችሁ? ቤቴን አየት እንዳደርገው፣ ጓዳዬን ምን አልቋል፣ ምን የት ጋር ነው የተቀመጠው፣ በርበሬ ነው ሽሮ ነው ያለቀብኝ፣ ቅቤ ነው ያለቀብኝ ብላችሁ ማየት እንዳለባችሁ ነው ያስተማረኝ። እነሱ ጥቅማቸው እና እንትናቸው አይገባችሁም ታውቃላችሁ። እኔ ልብስ ማሽን አለኝ እንዳልኳችሁ፣ ግን እናቴ ቤት ነው የሚቀመጠው። ዝም ብሎኝ አያውቅም። እነሱ ተጠቅሞበት አያውቁም፣ እኔም ተጠቅሜበት አላውቅም። ትናንትና ወዲያ የለቀኩት ቪዲዮ ላይ ያየሁት ነገር ማለት ነው። ያ ገሳላ ተጥሎ ሲቀመጥ እኔ የቀረጽኩበት የራሴ ምክንያት አለ። ያም ደግሞ ብልህ ሰዎች ማለት ነው ቶሎ ገብቷቸዋል እኔ የቀረጽኩበት ምክንያት። አንዳንድ ሰዎች ግን ቶሎ ለስድብ የምትቸኩሉ ሰዎች ቢስሚላ፣ በተለይ ወንዶች። ወንድ ልጅ ደግሞ ሲሳደብ ቀርቶ እኔ ሲያወራ ለራሱ ደስ አይለኝም። ወንድ ልጅ ሲሰራ ነው የሚያምርበትም ደስ የሚለው ሲሰራ ነው። እንደዚህ ግን ሀያሜት ቦታኛ ወሬ ያሯሩጠን አሁን እስማኤል እነው እንትና famous ናት፣ አሁን ሶፊ እንትና ምናምን እያለን የምናወራቸው ሰዎች ማለት ነው። እንደዚህ ሆነች እንደዚህ ተበደለች የሚባባሉ ሰዎች ወላሂ መልካቸውን አያውቅ ምን እንደሆኑ አያውቅ አያይም። ሲጀመር እንደዚህ አይነት ነገር ማለት ነው ማየት ካለበት እንደዚህ አዳዲስ የእሱን ስራ የሚሰሩ ሰዎች ምናምን አንዳንዴ ያህል ቲክቶክ ላይ፣ ከዛ በተረፈው ግን ዩቲዩብ ላይ ማና ማን ይጋባ፣ ማና ማን ይፋታ፣ ማንና ማን የውሸት ድራማ እየሰራ ምናምን አይ። እና አንዳንድ ወንዶች ልክ እንደ ሴት ይሄን ስራ አድርጋችሁ comment ስር ገብታችሁ የምትልከሰከሱ ወንዶች አላህ ይሆናችሁ። ወንድ ልጅ ወላሂ ሲሰራ ብቻ ነው የሚያምርበት። ብዙ ሲያወራ ደስ አይልም። እኛ እንኳን ያው እንግዲህ እኔ ተፈጥሯችን ይሁን እኔም በራሴ ሳፍ ብዬ ነው የምገባው የሆነ ነገር ሳይ ማለት ነው። እና ነገር ነገሩ ላይ እንሮጣለን፣ ይሄ የታወቀ ነው። እና እዚህ ጋር አሁን ለማለት የፈለኩት ብልህ ሴቶች ያልኳቸው ማለት ነው። እኔ ለምን ምክንያት እንደቀረጽኩት አውቀውታል። ይሄን ገሳላ ብናመጣው ከውጭ ሀገር ካለንበት ይሄንኛው ገሳላ ነው ወይንስ ሀገር ውስጥ ብንገዛ ይሄንኛው ገሳላ ነው የሚጠቅመው ወይንስ ያንኛው ገሳላ ነው? ለሀገራችን የቱ ነው ጥቅሙ ብለዋል ማለት ነው። እኔ አሁን ይሄንን ከዱባይ ነው እህቴ ይዛልኝ የመጣችሁ፣ ስንት ቀረጥ ተከፍሎበት፣ ቀረጥ እንኳን ባይከፈል እንኳን ኒሃይ ሁናችሁ ማለት ነው ብዙ process አለው። ያለ አንድ ብር አይወጣም እንትን እንደዚህ አይነት እቃዎች ማለት ነው። ማጓጓዣ አለ፣ እዛ የምታወጡበት የምታሸካክሙበት ብዙ ነገር አለ። እዚህ መሀል የሚበላሽ እቃ ይኖራል። ያለ ጥንቃቄ ከጣሉት ምናምን ማለት ነው የሚበላሽ ማሽን ውስጥ ላይ ይኖራል። ያ ሲመጣ ኪሳራ አለው። እና ብልህ ሰዎች ምን ሀገር መግዛት ያሰቡት ምን አይነትን ብንገዛ ነው ለሀገራችን ይሄ ነው ያ ነው የሚጠቅመን ብለው ነው የጠየቁት። ታውቃላችሁ። በጣም ደግሞ ተሳዳቢ ግን ምናችሁ ነው የሚያማችሁ የምትሳደቡ ሰዎች ማለት ነው። ሌላዎቹን አያካትትም። የምትሳደቡ ሰዎች ምናችሁ ነው የሚያማችሁ? እኔ በጣም ነው ያሳዘናችሁኝ። ሀቂቃ ወላሂ በጣም ነው ያሳዘናችሁኝ። ለእኔ ስትሰድቡኝ እኔ ደስ ነው የሚለኝ። ለምን መሰላችሁ? ስድብን በአሁኑ ሰዓት በተለይ ቻናላችን ቅዝቅዝ ሲል በጣም ስድብን እንፈልጋለን። ምን ሰርተን ቢሰርቡን፣ ምክንያቱም ስትሰርቡ ስትኮምቱ ምናምን ነው የሰው ልጅ ከፍ እያለ ነው እንጂ የሚሄደው እይታው ዝቅ እያለበት አይሄድም። እናንተ ግን ስትሰርቡ ምንድን ነው የምትጠቀሙት? በእርግጥ የምትሰርቡትም ሰው ሊሰማው ይችላል። አንዴ ይሰማዋል። ግን ከዛ በኋላ የሚያገኘውን ጥቅም ቻናሉ ያድግለታል፣ እይታ ይበዛለታል ምናምን። እንደዛ ሲሆን ጥቅም አለው ማለት ነው። ሁለተኛ ደግሞ ወንጀሉ ይታጠብለታል ያለ ስራውም ስለሆነ ማለት ነው። የምትሰድቡት ሰው በስራው ለራሱ ቢሆን ለእናንተ ማን እንድትሰርቡት እንትን አለላችሁ? ማን ፈቀደላችሁ? ሃይማኖትም አይፈቅድም እኔ እስከማውቀው ማለት ነው። ያን ስትሳደቡ እናንተ ብዙ ኪሳራ ነው የሚኖርባችሁ። አንደኛ የዛን ሰውዬ ወንጀል ሙጠጣ አድርጋችሁ ወሰዳችሁ። ሁለተኛ ነገር ደግሞ በጣም በኋላ ላይ ራሳችሁ ቁጭ ስትሉት እኔ የሆነ ሰው ጋር ተጣልቼ ከተነጋገርኩት ወላሂ በኋላ ላይ ይሰማኛል ለራሴ ለምን እንዲህ አልኩት ብላችሁ ይሰማችኋል። እና ሰላም አታገኙም። መቼም ሰው ሰድቦ ሰላም አገኛለሁ ብሎ የሚያስብ ሰው ያለ አይመስለኝም። እና የምትሳደቡ ሰዎች ምናችሁን እንደሚያማችሁ እስኪ ቁጭ ብላችሁ ራሳችሁን ገና ቪዲዮውን ሳታዩ ማለት ነው እንደዚህ እንደዚህ መሳደብ ትፈልጋላችሁ። እኔ ስለዚህ ገሳላ ገና እየተሰራ አይጥ ምን ያህል ቆሻሻ እዚህ 4 ዓመት ውስጥ እንዳስገባ እዛ ገሳላ ውስጥ እንደገና ደግሞ ምን ተሰማኝ መሰላችሁ? ውጭ ሀገር ሂጄ መዳም ቤት ስቀመጥ ምን ያህል መዳሜ ለካ እኔ ስመጣ ይሄ ስሜት ተሰምቷት ነበር። እኔም ድንገት ነው የመጣው ሰው አልተካሁላትም እመለሳለሁ በሚል ማለት ነው ለእረፍት ብዬ ነበር አመጣጤ። እና ምን ያህል በቃ የኔ ጉለት ገብቷታል። ግን አብሬ ስቀመጥ እኔ አንድ ቤት ውስጥ ነው ሰባቱንም ዓመት ተቀምጬ የመጣሁት። በዚህ አጋጣሚ ግን አንድም ቀን ከቤት ወጥቼ ኢጃዛ ምንም ስለሌለኝ ጠለብ ስለነበርኩኝ አታውቀውም የኔ ልክ ማለት ነው።
ሲሄድ ግን ምን ያህል የኔ ልክ ተሰምቷት ይሆን አልኩኝ። አሁን እቺ ልጅ በጣም እኔ ጋር ቆይታለች። ልጄ ለራሱ ከኔ የበለጠ እሷን ነው የምትመርጠው። 24 ሰዓት ከልጄ ጋር ነው የምትውለው፣ ቤቱ ምናምን ከኔ የበለጠ እሷ ነው የምታውቀው። እና በአንድ ቀን እሷ ሂዳብኝ ዛሬ ተነግሯት ነው አባቷ ማጭድ እንዳጋጣሚ እጁን ቆረጠው ተብላ በነገታው ሄደች። ያቺ ልጅ ስትሄድ ማለት ነው እኔ አንድ ቀን እሷ ዛሬ ሄዳ በነገታው ቤት ስውል ልጆቹ እዚህ ያለቅሱብኛል። ቤቴ ልብሳቸው የቆሸሸ ነው። ቤት እዛ እዚያ ያቆሽሻሉ ልጆች እንደምታውቁት ማለት ነው። ያኔ ሁሌ ንጹህ ቤት ነው የለመድኩት። ቤት ስገባ ልጆቼ ንጹህ ናቸው፣ ቤቴ ንጹህ ነው። ልክ ያ ነገር ሲደራረብ እዚህ ጋር ልጆቹ ሳጥብ፣ እዛ ጋር አንዷ ስታቆሸሽ፣ እዛ ጋር አንዷ ውሃ ስትደፋ ድንግር ይላቸዋል። እና ያን ነገር የእሷ እንትን ገብቶኝ እሷን ለማመስገን ነው አንደኛ። ሁለተኛ ነገር ደግሞ ይሄ ገሳላ ይጠቅማል አይጠቅምም ብላችሁ ከጠየቃችሁኝ የቱ ገሳላ ለሀገራችን እንደሚጠቅም ሁለቱንም ስለሞከርኩት እንደሚጠቅማችሁ እንዳሳውቃችሁ ነው comment ኣችሁን የማየው ማለት ነው። እናንተ ግን ሁለት ሶስት ልጆች አላችሁ፣ ብልህ ሁናችሁ ይሄ ገሳላ ሀዊ ለሀገራችን ይጠቅማል አይጠቅምም ያላችሁ አላችሁ። አንዳንዶቻችሁ ዝም ብላችሁ የምትሳደቡ ልጆች አላችሁ። ልጅቷ እንደተበደለች ወይ ማማ ጎበዝ ሂጂ ለሐሴም ለማሜም አንዳንድ እና ውዶቼ እኔ አሁን ማለት ነው ባለፈውም እንደዚሁ ደግሞ ግማሾቹ ምን ብላችኋል መሰለኝ ያየሁት ማለት ነው። በጣም ጎበዝ እኔ የፈለኩትን ነገር የጠየቁኝ ማለት ነው። እኔ የፈለኩትን ስል ለሰው ልጅ ይጠቅማል ብዬ ያሰብኩትን ማለት ነው። ቤትሽ የቤት መስሪያት አላማው ነበረኝና በቅርብ ቤት ሰሪ ነኝ። የቤትሽ ፕላን አምሮኛል ሳየው። አያችሁ፣ የሚያዩት የሚጠቅማቸውን እንጂ የማይጠቅማቸውን ነገር አያዩትም።
ብዙ ሀሳብ ነበረኝ፣ ልጆቼ ረበሹኝ። ለማንኛውም ማለት ነው የሚጠቅማችሁ እዩ፣ ለእናንተው ነው የሚያዋጣው። በቀን ለምሳሌ 10 ሰው ቪዲዮ ሊለቅ ይችላል። 10ሩም ስር ሂዳችሁ አንዱ ቦታ ደግሞ ከተሳደባችሁ ሁሉም ቦታ በቃ ያ ነው። እሷ እኮ እንደዚህ ናት፣ እውነቱ ያ ሰውዬ ጋ ነው ያለው። እናንተ ምንም በማታውቁት በገዩ ነገር እዛ ስር ገብታችሁ ስትሳደቡ፣ እዚህ ስር ገብታችሁ ስትሳደቡ ወንጀል በወንጀል ሆናችሁ ማለት ነው። ምንም አትጠቀሙም ሌላ ከዚህ የተረፈ ማለት ነው። በተረፈው ይሄንን ይመስላል። ኢንሻአላህ ብዙ ምርጥ ምርጥ ሰዎች smart የሆናችሁ ልጆች አላችሁ። እኔም ከእናንተ ብዙ መማር ምፈልግ ለእናንተ ቤቱንም ፕላኑን አሳያችኋለሁ። አላህ አላማችሁን ያሳካላችሁ። መስራት እንኳን አቅም ባይኖራችሁ ማለት ነው አይታችሁ ይሄን ቤት ኢንሻአላህ እሰራለሁ ካላችሁ እንደምትሰሩ ሙሉ ተስፋ አለኝ ማለት ነው። እና ጥሩ ጥሩ ነገሩን ብቻ እዩ። አሁን እዚህ ቁጭ ያልኩበት ግማሹ ሰው የሆነ የሚታየው ቁም ነገር መውሰድ የሚፈልግ ሰው አለ፣ ብልህ የሆነ ሰው ማለት ነው። አንዳንዱ ደግሞ ሆን ብሎ በቃ እንከን ነው የሚፈልገው። የሰው ልጅ ላይ ደግሞ እንከን አለ። የሰው ልጅ ሆኖ እንከን የሌለው ሰው የለም። እኔ አሁን ለእናንተ ልመከራችሁ አይደለም፣ ምክንያቱም እኔ ላይም ብዙ አይነት እንከን ይኖራል። ግን ከእንከኑ ይልቅ የሰውን ልጅ ነውሩን ከመጎርጎር ይልቅ ምንድን ነው ከሰው የምንወስደው? ምንድን ነው የሚጠቅመን? የማይጠቅመን እንደሆነ ማሳለፍ፣ የሚጠቅመን ነገር ከሆነ ደግሞ በስነ ስርዓት አዳምጠን የሚጠቅመንን መውሰድ። በተረፈው መበረታታት ካለበት በርታ፣ አሪፍ ነው፣ እንደዚህ እንደዚህ idea ደግሞ ከሌለው idea ብትሰጡት ጥሩ ነው ማለት ነው። እና ስለ ቤቱም ስለ ገሳላውም አንዳንድ ነገር አሪፍ አሪፍ ነገር ኢንሻአላህ ሰራላችኋለሁኝ። Like like ማድረግ አትርሱ፣ subscribe ም አድርጉኝ ሀባይብ። ኢንሻአላህ በአዳዲስ ቪዲዮ መጣለሁኝ። እና በዚህ አጋጣሚ ልጆቹ በጣም እየረበሹኝ ስለሆነ ምን እንደማወራ ለራሱ አስጠፋፉኝ እንጂ ብዙ ነገር ነበር ይዤ የመጣሁት። ተሳዳቢዎችም እንግዲህ አንዳንድ ስድብ ጣል ጣል አድርጉልኝ፣ እኔንም አትርሱኝ። መሰደቡን እንደምንወድ ነግሬያችሁ የለ ጣል ጣል አድርጉብን። እንግዲህ ምንም ማድረግ አይቻልም። እንደዛ ካልሆነ ስራ ነው፣ ስራ ነው፣ ቢዝነስ ነው። እና ውዶቼ ኢንሻአላህ አሪፍ አሪፍ ነገር ይዤ እመጣለሁ። Like ኡ እንዳይረሳ። የዛሬው ቪዲዮ ይህንን ይመስላል። ነገም ኢንሻአላህ እመጣለሁኝ። እስኪ ነገ በምን አይነት ቪዲዮ እንድመጣ ትፈልጋላችሁ? ለዛሬ ይህን ይመስላል። Bye።